የውበት እሸት እሸት የውበት እሸት ያልኩት የሽምብራ እንዳይመስልሽ፣ እሸት ያልኩት የባቄላ እንዳይመስልሽ፣ እሸት ያለው ከመልክሽ ነው ከውበትሽ። ሙሽር ከዘሩም ቆንጆ ነው ብዬ እምላለሁ። ሙሽር ከዘሯም ቆንጆ ናት ብዬ እምላለሁ። እምላለሁ፣ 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 እምላለሁ። እናቷንም አይቻለሁ፣ አባቷንም አይቻለሁ፣ እህቶቿን አይቻለሁ፣ ወንድሞቿን አይቻለሁ፣ እናቱንም አይቻለሁ፣ አባቱንም አይቻለሁ፣ እህቶቹን አይቻለሁ፣ ወንድሞቹን ቤተሰቡን አይቻለሁ። እንደ ዘራችሁ ያብቡ ፍሬዎቻችሁ። ሙሽሪት ሙሽራው ይኸው ተሳስረዋል። ሙሽሪት ሙሽራው በቃ ተሳስረዋል። አንድ ሆነው ሊኖሩ ትዳር መስርተዋል። አንድ ሆነው ሊኖሩ ትዳር መስርተዋል። ፍቅር እንዲህ ነው፣ ፍቅር እንዲህ ነው፣ እንደ ሙሽሮች ላደለው ፍቅር እንዲህ ነው። ይሄ ፍቅራችሁ፣ ይሄ ፍቅራችሁ ዘላለም ይኑር አብሯችሁ። ይሄ ፍቅራችሁ። እንግዲህ ሙሽሪት፣ እንግዲህ ሙሽሪት መባልሽ ቀረ ወይዘሪት። እንግዲህ ሙሽሪት። እንግዲህ ሙሽራው፣ እንግዲህ ሙሽራው አባወራ ነው በተራው። እንግዲህ ሙሽራው። ውቤ ከረሜላ፣ ውቤ ከረሜላ፣ ውቤ ከረሜላ፣ ውቤ ከረሜላ፣ ትዳራችሁ ይጣፍጥ እንደ ማር ወለላ፣ እንደ ከረሜላ። ውቤ ከረሜላ፣ ውቤ ከረሜላ፣ ውቤ ከረሜላ፣ ውቤ ከረሜላ፣ እሰይ አንድ ሆናችሁ በጋብቻ ጥላ፣ በትዳር ከለላ። ወለቤ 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 ነይ መካረቤ፣ ነይ መካረቤ፣ የመካረቡን የመካረቡን ላከች መልሱን፣ ላከች መልሱን። በመሃረቡማ፣ በመሃረቡማ የለም የታማ፣ የለም የታማ። የመሃረቡ መልስ፣ የመሃረቡ መልስ ሆኗል ደስደስ፣ ሆኗል ደስደስ። ጣፋጭ ፍቅራችሁ፣ ፍቅራችሁ ንጹህ ፍቅራችሁ፣ ጣፋጭ ፍቅራችሁ፣ ፍቅራችሁ ጽኑ ፍቅራችሁ፣ ይኸው ለዚህ በቅቶ በትዳር አስተሳሰራችሁ።
ይድመቅ ቤታችሁ፣ ይድመቅ ቤታችሁ፣ ቤታችሁ ይድመቅ ቤታችሁ፣ ዘላለም ኑሩበት ሙሽሮች በትዳር ጸንታችሁ። ይድመቅ ጎጇችሁ ጎጇችሁ ይድመቅ ጎጇችሁ፣ ይድመቅ ጎጇችሁ ጎጇችሁ ይድመቅ ጎጇችሁ፣ በፍቅር ኑሩበት ሙሽሮች ከነልጆቻችሁ። እርግቧ በሰማይ ስትበር ዋለች፣ እርግቧ በሰማይ ስትበር ዋለች፣ ሙሽሮቹ ሲያስደስቱ በላይ ያለች፣ ትዳራችሁ ያዝልቃችሁ በላይ ያለች፣ ከሞት በቀር ምንም ነገር አይለያችሁ በላይ ያለች፣ ሲያገጣጥም እንደዚህ ነው በላይ ያለች፣ እውነትም እንዲህ ነው ሲያገጣጥም፣ እውነትም እንዲህ ነው ሲያገጣጥም።
ዝነኛዋ ተዋናይት ሰላም ተስፋዬ የፍቅር ህይወቷን በተመለከተ ለኢትዮፒካ ሊንክ ተናገረች። የሰላም የፍቅር ህይወት ምን ይመስላል? ጋብቻዋንስ መቼ ትፈጽማለች?
ስለዚህ ለምን ከሰላም አልጀምርም?
ትችላለህ።
በጣም
ማን ነው እድለኛው? እስኪ
ተወዳጇ ዝነኛዋ አመለሸጋዋ ሰላም ተስፋዬ በዚህ ሳምንት መጀመሪያ ላይ የቀለበት ስነ ስርዓት ማድረጓን ይፋ አድርጋለች። የቀለበት ስነ ስርዓቱ ሲከናወን የተቀረጸ ቪዲዮዋን ለቃለች። ይሄ ቪዲዮ ምንም እንኳን ቀደም ብሎ የተከናወነ ቢሆንም ሰላም ሁኔታውን አሁን መረጃውን ለኢትዮፒካ ሊንክ በመግለጽና ቪዲዮውን በመልቀቅ ጀምራለች። በተለያዩ ፊልሞች ላይ በምትሰራቸው በምታሳያቸው ብቃቶች ከፍተኛ ተወዳጅነትን በማግኘቷ የብዙዎችን ቀልብ የሳበችው ሰላም ተስፋዬ አሁን ከአማኑኤል ተስፋዬ ጋር የፍቅር ህይወት እንደጀመረች እንዳላት ይፋ አድርጋለች።
አማኑኤል ተስፋዬ ነው ስሙ።
አዎ፣
የአባታቸው ስም ተመሳሳይ ነው።
ከአማኑኤል ተስፋዬ ጋር ከ8 ዓመታት በፊት የፍቅር ህይወት እንደጀመሩና ከ8 ዓመት በፊት እንደሚተዋወቁ ሰላም ተስፋዬ የፍቅር ሂደታቸው ምን ያህል ጊዜ ሆናችሁ ተብላ ከኢትዮፒካ ሊንክ ስትጠየቅ ገልጻለች። አማኑኤል ተስፋዬ ጋር ለ8 ዓመታትም እንደቆዩ ገልጻለች። በመሀል ግን መራራቆች ተፈጥረው ግንኙነታቸው ለተወሰኑ ጊዜያቶች እንደተቋረጡም ሳትገልጽ አላለፈችም። ሰላም አማኑኤል ተስፋዬ የታወቀ ጎበዝ የፊልም editor እንደሆነ አብረውት የሰሩ ባለሙያዎች ለኢትዮፒካ ሊንክ ገልጸዋል። መላክ የተባለ ፊልምን የአማኑኤል ተስፋዬ ወንድም እዚሁ ፊልም ላይ ሲተውን አማኑኤል ተስፋዬ ደግሞ ይሄንን ፊልም edit በማድረግ ወደ ፊልም ስራ ውስጥ እንደገባ ይገልጻሉ። እነዚሁ የአማኑኤል ተስፋዬ ወዳጆች ስለ አማኑኤል የስራ ሂደት ተጠይቀው ሲገልጹ በዚያን ጊዜም ይሄ ቆይቷል፣ ይሄ ፊልም ከወጣ ሰላም ከ8 ዓመት በፊት ይሆነዋል ብለዋል ምንጮች ይህንን ሲገልጹ። ሰላም ተስፋዬም ደግሞ ወደ ፊልም የመጣችው በዚህን ጊዜ ስለሆነ በስራ ሂደት የመገናኘት የመቀራረብና አብሮ የመሆን አጋጣሚ ሳይፈጥርላቸው አልቀረም ሲሉ ይገልጻሉ። የሁለቱን ግንኙነቶች የሚያውቁ ጓደኞቻቸው ሲገልጹ የአማኑኤል ተስፋዬና የሰላም ተስፋዬ የፍቅር ግንኙነት ከተቋረጠ በኋላ አማኑኤል አሜሪካን ሀገር ስለነበረ ነበር የተቋረጠው። አሁን ግን ከቅርብ ጊዜ ወዲህ ጠቅሎ ወደዚህ በመምጣቱ የፍቅር ግንኙነታቸው ሊታደስ ችሏል ብለዋል እነዚህ የቅርብ ሰዎች። ሰላም ተስፋዬም ስለዚህ ሁኔታ ተጠይቃ አዎን አቋርጠን ነበረ፣ በኋላ ግን ተመልሶ መጥቶ ፍቅራችንን እንደገና ጀምረናል ስትል ማረጋገጫ ሰጥታለች። በቅርቡ ስለለቀቀችው ቪዲዮም ተጠይቃ የቆየ ነው የአግቢኝ ጥያቄ አቅርቦልኝ ነበረ፣ አሁን ደግሞ የቀለበት ስነ ስርዓት አድርገናል። በጣም በአጭር ጊዜ ውስጥ ሁኔታዎችን አመቻችተን ቦታዎችን መርጠን ወዳጅ ዘመዶቻችንን ነግረንና ጥሪ አስተላልፈን የሰርግ ስነ ስርዓታችንን እናከናውናለን ስትል ማረጋገጫ ሰጥታለች። የሰርግ ስነ ስርዓቱ የትና በምን መልኩ ልታከናውኑ አስባችኋል ላልናት ለተወዳጁ አርቲስት ሰላም ተስፋዬ ብዙም የተንዛዛ ነገር አይኖረውም፣ እንደ ማንኛውም ሰርግ ይሆናል። ሰርጉን ቦታ አልመረጥንለትም፣ አዲስ አበባ ላይ ግን እንደሚደረግ ማረጋገጫ እሰጣችኋለሁ ስትል ገልጻልናለች። ከአማኑኤል ተስፋዬ ጋር በአሁን ሰዓት በመልካም የፍቅር ግንኙነት ላይና ስለ ቀጣይ ሕይወታቸው በማሰብ በመምከር ላይ ነው ያለሁት። ብዙዎቹ ብዙም የሰርጉ ሁኔታ አያሳስበኝም ስትልም ገልጻልናለች። ግን እንደሚደረግ እርግጠኛ ነኝ ስትልም አክላለች ተወዳጇና ዝነኛው አርቲስት ሰላም ተስፋዬ። ስለዚህ ከአማኑኤል ተስፋዬ ጋር በቅርቡ የሰርግ ስነ ስርዓታቸውን ያከናውናሉ ማለት ነው።
በጣም ደስ ይላል። ሰላም ተስፋዬ የዛሬ 6 ቀን አካባቢ ነው "I said yes" እሺ አልኩኝ ብላ የ diamond ቀለበት የሚመስል ጣቷ ላይ አድርጋ ፎቶ አንስታ ኢንስታግራም ላይ post አድርጋ ነበረ። ስለዚህ በጣም ደስ ይላል። ሰርጋቸውም ደግሞ ቶሎ እንደሚሆን ተስፋ እናደርጋለን። መልካም ጋብቻም እንመኛለን ከወዲሁ።